አሉ። ሌሎችም አርብቶ አደርም አርሶ አደርም ሌሎች ክፍሎች በአጠቃላይ የጉዳቱ ሰለባ ተደርጓል። Target ተደርጎ ከአሪ ውጪ እዚህ ዞን አያስፈልግም፣ እኛ ላይ ብቻችን እንሆናለን የሚል ሰው ተይዞ እንግዲህ ጂንካ ላይ፣ ጋዘር ላይ፣ ቶልታ የሚባል አለ፣ ሜጸር፣ እነዚህ በጣም ኑሮ ያለባቸው area ዎች ናቸው እና ሰፊ የሆኑ ጥቃቶች እዛ አካባቢ ተደርገዋል። ቤቶች ጋይተዋል፣ ንብረቶች ወድመዋል። ነዋሪዎች ከመኖሪያ ቤታቸው ተፈናቅለዋል። እስካሁን ህጻናት፣ ሴቶች ጫካ ውስጥ ነው ያሉት።
የደቡብ ክልል ፖሊስ ኮሚሽን ኮሚሽነር አለማየሁ ማሞ በዞኑ የተከሰተውን ለቪኦኤ ተናግሯል።
ዲሞክራሲያዊ ጥያቄዎችን ወደ አመጽ ለመቀየር ያሰቡ አካላት በፈጠሩት ነገር በጂንካ ከተማ እንደዚሁም በወረዳ ከተማዎች ለምሳሌ የደቡብ ኦሞ የደቡብ አሪ ወረዳ ጋዘር፣ ቶልታ፣ ሜጸር የሚባሉ ከተሞች አሉ። እነዚህ ከተሞች ላይ ቤቶች ተቃጥለዋል፣ ሱቆች ተዘርፏል፣ ተቃጥለዋል፣ ጉዳት ደርሷል። ነዋሪዎችንም ጭምር በቀጠናው ከፍ ያለ ሰብአዊም ቁሳዊም ጉዳት የደረሰ እንደሆነ እንደዚሁም ያው ጂንካ ከተማ በተመሳሳይ መልኩ ቅዳሜና ማክሰኞ ገበያ የሚባሉ አካባቢዎች ገበያዎች ሁሉ የተዘረፉበት ሁኔታ ነው ያለው።
የግድያ፣ የንብረት ውድመትና ዝርፊያ እንዲሁም ቤቶችን ማቃጠል ወንጀሎች መፈጸማቸውን ተናግረው እስካሁን ስለደረሰው ጉዳት የተጣራ መረጃ እንደሌላቸው ገልጧል።
በግልጽ ይህን ያክል ቤት፣ ይህን ያክል ሰው፣ ይህን ያክል የሚል ነገር ሊገለጽ ይገባል። ያ ግን የተደራጀ ሪፖርት ነው የሚያስፈልገው። ስለዚህ አሁን የተደራጀ በዚህ መልክ በቁጥርም በአይነትም ሊገለጽ በሚችል መልክ የተደራጀ ሪፖርት ገና ያልደረሰን ስለሆነ ያ ሪፖርት ሲደርስ የተሟላ ነገር መስጠት እንችላለን።
በጥቃቱና በሁከቱ እጃቸው አለ ያሏቸውን አራት የፖሊስ አባላትን ጨምሮ 133 ግለሰቦችን መንግስት በቁጥጥር ስር ማዋሉን አስታውቀዋል። ሲቪሎች ላይ ጉዳት ከመድረሱ በፊት መከላከል ያልተቻለው ለምንድነው ተብሎ የተጠየቁት ኮሚሽነሩ ይህንን ብለዋል።
ጂንካም ላይ ችግር ቀድሞ ከመከላከል አንጻር የነበሩ ጥረቶች የሉ ማለት አይቻልም። ነገር ግን ለመከላከል ለማስቆም ጥረት ተደርጓል። የተሟላ ነው ብለን ባንወስድም ለምንድን ነው ከሚለው ጋር ተያይዞ የተፈጠረውን ችግር እያጣራን እርምጃ እየወሰድንበትም ስለሆነ ጥያቄው የመዋቅር ጥያቄ ነው። መዋቅር ማለት የመንግስት አካላትም ጭምር የተሳተፉበት ነው። ነዋሪዎችም ጭምር የተሳተፉበት ነው። የተቀላቀለም ስለነበረ ቶሎ ለይቶ እርምጃ ከመውሰድ አንጻር የነበሩ ክፍተቶች ያሉ መሆኑን መውሰድ።
የጸጥታ ሁከት በተፈጠረባቸው ወረዳዎችና ከተሞች የሀገር መከላከያ ሰራዊት፣ የኢትዮጵያ የፌዴራል ፖሊስ አባላትና የክልሉ የጸጥታ ኃይሎች ገብተው አካባቢ መቆጣጠራቸውና የማረጋጋት ስራ የሰሩ መሆኑንም ኮሚሽነሩ ለአሜሪካ ድምፅ ተናግሯል። በጂንካና በአካባቢው የተከሰተውን የጸጥታ ችግር ለመፍታት የጸጥታ ኮማንድ ፖስት ተቋቁሞ እየሰራ እንደሆነና ገደብ መጣሉንም ተናግሯል። በጥቃቱ 25 ሰዎች ጉዳት ደርሶባቸው ጂንካ ሆስፒታል መግባታቸውን የጂንካ አጠቃላይ ሆስፒታል ስራ አስኪያጅ ዶክተር ፍቅረ አብ ሉቃስ ተናግሯል።
ይህ ግጭት ከጀመረ ከባለፈው ቅዳሜ አንስቶ ነው በተወሰነ መልኩ ግጭት የነበረው። ከዛ አንስቶ በግጭቱ የነበሩ አደጋዎችን እና የተመዘገቡትን መረጃዎችን ይዘናል እና ከዛ ቀን ጀምሮ እስከ ዛሬው ቀን ድረስ ያለው ወደ 25 ሰው የሚጠጋ አደጋ መጥቷል ሆስፒታላችን ላይ። ከ25ቱ ወደ 17ቱ ቀላልና መካከለኛ የሚባል ጉዳት ነው። ያም በዱላ መቀጥቀጥ፣ መደብደብ፣ እንደዚህ መፈንከት እና የመሰሉ ናቸው። ከዛ ውጪ ሰባት ሰዎች በጥይት ተመተው ወይም ከባድ ጉዳት ደርሶባቸው መጥተዋል። እንዲሁም አንድ ሰው ሆስፒታል ከመጣ በኋላ ለ45 ደቂቃ በሆስፒታላችን ቆይቶ ሕይወቱ ያለፈው አለ። እሱም በጥይት ተመቶ ነው። ከዛ ውስጥ መካከል ደግሞ ሶስት የልዩ ኃይል አባላት አደጋ ደርሶባቸው የመጡ አሉ። እሱ ትንሽ ነው የጉዳት መጠኑ። አንደኛው በጥይት ነው የተመታው፣ እግሩ ላይ በጥይት ተመቶ የመጣ አለ። እሱም በጥሩ ጤንነት ላይ ይገኛል።
ዶክተር ፍቅረ አብ አክለውም ዛሬ አንጻራዊ መረጋጋት በጂንካ ከተማ መኖሩን ጠቁመዋል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።
የተከበራችሁ አድማጮች፣ የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የሰኞ ምሽት ዝግጅታችንን ነው ያስደመጥናችሁ። የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። የኢትዮጵያ መንግስት ሸኔ እያለ የሚጠራቸውና ራሳቸውን የኦሮሞ ነጻነት ሰራዊት በሚል የሚጠሩት የታጠቁ ቡድኖች ይንቀሳቀሱበታል በተባሉ ቦታዎች ያሉትን የሰላም ችግሮች ለመፍታት እየሰራ መሆኑን የኦሮሚያ ክልላዊ መንግስት አስታወቀ። እያከናወነ ያለው ስራም የሕግ የበላይነትን የሚያረጋግጥና የፖለቲካ ስራዎችንም የጨመረ መሆኑን የኦሮሚያ ክልል የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ኃይሉ አዱኛ ዛሬ ለጋዜጠኞች በሰጡት መግለጫ ተናግረዋል። በኦሮሚያ ክልል እንቅስቃሴ የሚያደርገው የኦሮሞ ፌዴራሊስት ኮንግረስ በበኩሉ ዛሬ ባወጣው መግለጫ መንግስት ከታጣቂዎቹ ጋር ወደ ሰላም ድርድር መግባት አለበት ሲል ጠይቋል። ፀሐይ ዳምጠው ዝርዝሩን ታሰማናለች።
የኦሮሚያ ክልል መንግስት የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ዛሬ በሰጡት መግለጫ በክልሉ ሰላምና መረጋጋት እንዲኖር ክልሉ እየሰራ መሆኑን ተናግረዋል። ታጣቂዎች ይንቀሳቀሱባቸዋል ባሏቸው አካባቢዎች ላይም የፖለቲካ ስራዎች መሰራት መጀመራቸውን ተናግረዋል።
ይሄ ሁለት ስራዎችን ስለተሰራ ነው መሻሻሎች የመጡ። በፖለቲካ መደገፍ መቻል አለ። በጠመንጃ ብቻ የምንወጣው አይደለም። ህዝቡን ማደራጀት፣ ተደራጅቶ እንዲንቀሳቀስ፣ የጸጥታ አካላትን እንዲደግፍ፣ በዛ አካባቢ ይሄ አሸባሪ ቡድን base እንዳይኖረው ማድረግ ነው። የፖለቲካ ስራ የሚደረገው በዚህ ነው። የፖለቲካ ስራ የሚባለው ሌላው በአንድም በሌላ በተሳሳተ መልኩ ይሄኛውን አሸባሪ ቡድን የተቀላቀለ አካል ካለ በሰላማዊ መንገድ ወደ ማህበረሰቡ እንዲቀላቀል ጥሪ ማድረግ፣ ይሄም በተደጋጋሚ ያደረግነው ጥረት ነው።
የክልሉ መንግስት ይህን ይበል እንጂ በክልሉ ታጣቂዎቹ ይንቀሳቀሱባቸዋል በተባሉ የተለያዩ ዞኖችና ወረዳዎች ውስጥ ሰላም እንደሌለ፣ በዛ ያሉ የክልሉ ቀበሌዎችና ወረዳዎች በታጣቂዎች ቁጥጥር ስር እንደሚገኙ ከዚህ ቀደም ያነጋገርናቸው ነዋሪዎች ገልጸው ነበር። የኦሮሚያ ምክር ቤትና የሕዝብ ተወካዮች ምክር ቤት አባላትም ታጣቂዎቹ በክልሉ አንዳንድ ወረዳዎችን መቆጣጠራቸውን ሲገልጹ ቆይተዋል። የኦሮሞ አባገዳዎች ህብረት ጸሐፊና የቱለማ አባገዳ ጎበነ ሆላ ሸማቂዎቹም ሆኑ የመንግስት ጸጥታ ኃይሎች የገዳ ስርዓት ምንነት ለይተው ባለማወቃቸው አባገዳዎች ላይ ጥቃት ይፈጽማሉ ማለታቸውን ባለፈው ሳምንት መዘገባችን አይዘነጋም። በሌላ በኩል የኦሮሞ ነጻነት ሰራዊት ዓለም አቀፍ ቃል አቀባይ መሆናቸውን የገለጹት አቶ ኦዳ ተርቢ ሰሞኑን ለአሜሪካ ድምጽ ሲናገሩ በመንግስት የሚቀርብባቸውን ውንጀላዎች አስተባብለዋል። ንጹሐንን መግደልና ማፈናቀል የሚለው ውንጀላ መሰረተ ቢስ ሲሉ የገለጹት ቃል አቀባዩ ከመንግስት ጋር ግን በውጊያ ላይ እንደሆኑ ተናግረው ነበር። በሌላ በኩል ሚያዝያ 1 ቀን 2014 ዓ.ም መደበኛ ስብሰባ ማካሄዱን ጠቅሶ መግለጫ ያወጣው የኦፌኮ ስራ አስፈጻሚ ኮሚቴ ታጣቂዎቹን በተመለከተ ባሰፈረው ጽሁፍ ፓርቲው ከዚህ ቀደም በመንግስትና በታጣቂዎች መካከል ያለው ግጭት ፖለቲካዊ መንስኤ ያለው ሲሆን መፍትሄውም ፖለቲካዊ መሆን አለበት ብሎ እንደሚያምን አስፍሯል። ስለዚህ አሁን መንግስት በኦሮሚያ ክልል ታጣቂዎቹን አጠፋለሁ ብሎ የጀመረውን ዘመቻ ትቶ ወደ ሰላማዊ ድርድር መግባት አለበት ሲል ጠይቀዋል። አድማጮች፣ የኦሮሚያ ክልል መንግስትና የኦሮሞ ፌዴራሊስት ኮንግረስ በየግላቸው ባወጧቸው መግለጫዎች በአማራ ክልል ጽንፈኛ ቡድን በሚሉ የሚጠሯቸውን ቡድኖች በተመለከተ ያወጡትን መግለጫ ይዘት፣ የክልሉን መንግስትና በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችን አስተያየት አካተን በነገ ምሽት ይዘን እንመለሳለን። ለአሜሪካ ድምፅ ፀሐይ ዳምጠው።
ወደ ተከታዩ ዘገባችን እንውሰዳችሁ። ከኦሮሚያ ክልል ጋር የተያያዘ ዘገባ ነው። በኦሮሚያ ክልል ቦረና ዞን ተልተሌ ወረዳ ውስጥ ተከስቷል የተባለውን የአንበጣ መንጋ ለመከላከል ከኢትዮጵያ የግብርና ሚኒስቴር የተጠየቀውን የአውሮፕላን ድጋፍ አለማግኘቱን የክልሉ ግብርና ቢሮ አስታውቋል። ግብርና ሚኒስቴር የተጠየቀውን አውሮፕላን የማቅረብ ስራ እየሰራ መሆኑን ገልጾ የአንበጣ መንጋውን ለመቆጣጠርም ባለሙያዎችን ወደ ስፍራው መላኩን ለአሜሪካ ድምጽ ተናግሯል። ገልሞ ዳዊት ዝርዝሩን ያሰማናል።
በደቡብ ኦሮሚያ ክልል ቦረና ዞን ተልተሌ ወረዳ መከኒሳ ቀበሌ ነዋሪ አቶ ገልመዳ አለቻ ሰሞኑን በአካባቢያቸው በተደጋጋሚ የአንበጣ መንጋ መከሰቱን ይናገራሉ።
እንጨትን እያጠፋ ነው ያለው። ወቅቱ የድርቅ ጊዜ እንደመሆኑ ሰዎች በአካባቢ ያሉትን ዛፎችና ቅጠላቅጠል ነበር ለእንስሳት በመኖነት የሚጠቀሙት። ያንን ነው ያጠፋው። በጣም ከፍተኛ ጉዳት ነው በዛፎች ላይ ያደረሰው።
አቶ አብዱ በኮንሶ የተልተሌ ወረዳ አስተዳዳሪ የአንበጣ መንጋው በተደጋጋሚ እያደረሰ ነው ያሉትን ጉዳት እንደሚከተለው ገልጸዋል።
Awwaannisi yeroo ammaan tana aanaa Taltallee keessatti argama.
የአንበጣ መንጋ አሁን በተልተሌ ወረዳ ውስጥ ይገኛል። በፊት ለበላይ የመንግስት አካል አቤት ስንል ወዲያው ጸረ ተባይ በአውሮፕላን ይረጭበት ነበር። አሁን ግን የአውሮፕላን ድጋፍ ጠይቀን በመጠባበቅ ላይ ነን። የግብርና ባለሙያዎች ተሽከርካሪን በመጠቀም ለመቆጣጠር ቢሞክሩም የአካባቢው መልክዓ ምድር አመቺ አልሆነላቸውም። አሁን አካባቢው ድርቅ እንደመሆኑ ግመሎችና ፍየሎች የሚመገቡትን ዛፎች አጥፍቷል።
አቶ አብዱባ የአንበጣ መንጋው በአምስት የተልተሌ ወረዳ የገጠር ቀበሌዎች ማለትም በዋዩ ድግሬ፣ በኢሌ፣ በመከኒሳ፣ በኤልኩኔና በድቤ ገያ መከሰቱን እስካለፈው ሳምንት ብቻ ወደ 400 ሄክታር መሬት ላይ ጉዳት አድርሰዋል ብለዋል። አቶ ደጀኔ እርጳ በኦሮሚያ ግብርና ቢሮ ምክትል ኃላፊና የእጽዋት ጥበቃ ዘርፍ ዲሬክተር ናቸው። ቢሮው በቦረና የአንበጣ መንጋ መከሰቱን መረጃ የደረሰው ከወር በፊት እንደሆነ ነው የተናገሩት።
Awwaannisni kun kan to'atamuu fi bu'a qabeessa kan ta'u xiyyaaraadhaan.
አንበጣውን ለመቆጣጠር አስፈላጊው ነገር አውሮፕላን ነው። እኛ ይህን ለፌዴራል ግብርና ቢሮ አሳውቀናል። ነገር ግን እነሱ በፊት የአውሮፕላን አቅርቦትን በተመለከተ ከዓለም የምግብና እርሻ ድርጅት ፋኦ ጋር የነበራቸውን ውል እንዳቋረጡ ነው የነገሩን። እኛም ይህ አንበጣ ከሳምንት በኋላ የባሰ ጉዳት ሊያደርስ ስለሚችል በድጋሚ ያሳውቀናል። ነገር ግን ምላሻቸው የተጓተተ ነው። ደግሞም ትኩረት አልሰጡበትም። መሰል የመንጋ ወረርሽኝ ሲከሰት የፌዴራሉ መንግስት ነው አውሮፕላንን ጨምሮ አስፈላጊ ቁሳቁሶችን የሚያቀርበው። እናም የግብርና ሚኒስቴር ያንን እየፈጸመ አይደለም ነው እያልን ያለ ነው።
ያ ብቻም ሳይሆን በመሃል ኦሮሚያ ክልል ዞኖች ግሪሳ በሚል የሚታወቀው የወፍ መንጋ በስንዴ መስኖ ስራ ላይ ጉዳት ማድረሱን ተናግረው ለዚያም ድጋፍ የተጠየቀው የግብርና ሚኒስቴር በቂ ምላሽ ሳይሰጥ አልፈዋል ብለዋል።
Shimbirroon girrisaa giddugaleessa naannoo
ግሪሳ የሚባለው የወፍ መንጋ በመሃል ኦሮሚያ አካባቢ በማሳ ላይ ባለ ስንዴ ላይ ጉዳት እያደረሰ ያለው በፌዴራሉ መንግስት በኩል ያለው አቅርቦት የተጓተተ በመሆኑ ነው። ስለዚህ ይህ ሊታሰብበት ይገባል።
አቶ በላይነህ ንጉሴ በኢትዮጵያ ግብርና ሚኒስቴር የእጽዋት ጥበቃ ዲሬክተር ናቸው። ሚኒስቴር መስሪያ ቤቱ የባለሙያው የቦረናውን የአንበጣ መንጋን በመከታተል ላይ መሆናቸውን ተናግረዋል።
ሂደቶች አሉት አውሮፕላን ስንከራይ እና ያንን አውሮፕላን ለመከራየት እነኛ ሂደቶች እያደረግን ነው ያለ ነው። እስከዛ ድረስ ግን ዝም ብሎ መታየት ስለሌለበት አመቺ ሁኔታ ባለበት ሁሉ የመኪና ርጭት ይካሄዳል። ከዚህ ውጭም እዛ አካባቢ technical ድጋፍ የሚሰጡ ባለሙያዎቻችን ይዘዋሉ። የመከላከሉ ስራ እየተካሄደ ነው። በትክክል ወዲያውኑ አውሮፕላን እንደጠየቁ እንትን አላልንም፣ ግን ሂደት ስላለው የግድ ያን ሂደቱ ተከትለን ነው አውሮፕላን የምንከራየው። ይሄ ለአሁን ነው። ለወደፊት ግን ሚኒስቴር መስሪያ ቤቱ ራሱ አውሮፕላኖች ስላሉት ከተወሰነ ጊዜ በኋላ የራሳችን control የምናደርግበትን አቅም እየፈጠርን ስለሆነ እና ወዲያው ችግሩ እንደተከሰተ ሄደን የምንረጭበት ሁኔታ ይኖራል ብዬ ገምታለሁ።
አቶ በላይነህ በመሃል የአገሪቱ ክልል በስንዴ ማሳ ላይ ጥፋት አድርሷል ስለተባለው የወፍ መንጋም ሚኒስቴር መስሪያ ቤቱ ወስዷል ያሉትን እርምጃ ገልጸዋል።
አንድ አውሮፕላን በመውሰድ ከፍተኛ የሆነ የወፍ መከላከል ስራ ተሰርቷል። በመቂ አካባቢ ተካሂዷል። በዝዋይ አካባቢ ተካሂዷል። ይህን ከዚህም ባለፈ ስንዴው የተዘራው በመላው ሀገሪቷ ስለሆነ በአፋርም እንደዚሁ ተካሂዶ ጉዳት ከማድረሱ በፊት ወፉን ለመከላከል ተችሏል።
ሆኖም የመስኖ ስንዴ ስራው በተለያየ ጊዜ መዘራቱን ስራውን አስቸጋሪ ማድረጉን ገልጸው የሚረጨው መድኃኒትም የአካባቢው ስነ ሕይወት ላይ ጉዳት እንዳያደርስ የግብርና ሚኒስቴር ነዋሪዎች በተለምዶ መልኩ የወፍ መንጋውን ጉዳት እንዲከላከሉ በመስራት ላይ ነው ብለዋል። ለአሜሪካ ድምጽ ገልሞ ዳዊት ከአዳማ።
አድማጮቻችን፣ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፍላችሁን የሰኞ ምሽት ዝግጅታችንን ነው እየተከታተላችሁ ያላችሁት። በዝግጅቶቻችን ላይ አስተያየቶች ካላችሁ horn@voanews.com የኢሜይል አድራሻችን ነው። የኢሜይል አድራሻችንን ተጠቅማችሁ አስተያየቶቻችሁን አድርሱን። ወደ ተከታዩ አጠር ወዳለ ዘገባችን ነው የምንወስዳችሁ። አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች ምዕራብ ትግራይ ውስጥ ከአንድ ዓመት በፊት በአማራ ክልል ባለስልጣናትና በክልሉ ታጣቂ ቡድኖች በትግራይ ተወላጆች ላይ ዘር የማጽዳት ጥቃት ተፈጽሟል ሲሉ ያወጡትን የጋራ ሪፖርት ሚዛናዊነትና ገለልተኛነት እንዲሁም ተአማኒነት የሌለው ሲል የአማራ ብሔራዊ ክልላዊ መንግስት እንደማይቀበለውና እንደሚቃወመው ትላንት እሁድ ባወጣው መግለጫ አስታውቋል። ሪፖርቱን የሕዝባችንን ጩኸት ለመቀማት ያነገበ ሲልም የክልሉ መንግስት ከሷል። በሌላ በኩል ራሱን የትግራይ የውጭ ጉዳዮች ቢሮ የሚጠራው አካል አርብ መጋቢት 30 2014 ዓመተ ምህረት ባወጣው መግለጫ የትግራይ መንግስት Government of Tigray ሲል የጠራው አካል ቡድኖቹ ላወጡት ሪፖርት ምስጋና እንደሚያቀርብ አመልክቶ የተጠቀሱት የጭካኔ አድራጎቶች በትግራይ ተወላጆች ላይ ከተፈጸመው እጅግ ጥቂቱ ናቸው ብሏል። የመብቶች ተሟጋች ቡድኖቹ ተፈጽመዋል የተባሉትን አድራጎቶች ዘር ማጥፋት ብለው ባለመጥራታቸው የተሰማውን ቅሬታም ገልጿል። አድማጮች፣ የሁለቱን ክልሎች መግለጫዎችን የያዙትን ዘርዘር ያሉ ዘገባዎች በዌብሳይታችንና በማህበራዊ ገጻችን ላይ እናኖራለን። በተጨማሪም ደግሞ ከሌሎች አናሊስቶች ወይም ደግሞ ተንታኞች ሀሳብ ጋር አካተን በነገው ምሽት ይዘን እንመለሳለን። አሁን ደግሞ እስቲ ከዓለም አቀፍ የዜና ተቋማት የአሜሪካ ድምፅን የሴንትራል ወይም የማዕከላዊ ዜና ክፍላችንን ጨምሮ የተጠናቀሩ ዘገባዎችን ዘርዘር ባለ ሁኔታ ወደምንዳስስበት ክፍል አልፈናል። በአፍሪካ ጽንፈኝነትን የሚዋጉ መንግስታት በሀገራቸው መረጋጋትን ለማስፈን መልካም አስተዳደር፣ ጠንካራ የፍትህ ስርዓትና በተለይ የተገፉ የማህበረሰብ ክፍሎችን አሳታፊ የሚያደርግ ሁኔታ መፍጠር እንደሚኖርባቸው አንድ የዩናይትድ ስቴትስ የጦር ኃይል ኮማንደር ተናገሩ። መሐመድ ዩሱፍ ከናይሮቢ ያደረሰን ዘገባ ነው። ስመኝሽ የቆየ እንደሚከተለው ታቀርበዋለች።
ከቅርብ ዓመታት ወዲህ በአፍሪካ የሚንቀሳቀሱ የሽብር ቡድኖች እየጨመሩ ሄደዋል። በምስራቅ አፍሪካ የሚንቀሳቀሰው አልሻባብ፣ በሳህል እየተስፋፉ የመጡት አልቃይዳና ከእስላማዊ መንግስት ጋር ግንኙነት ያላቸው ቡድኖች እንዲሁም በቻድ ቤዝን ሐይቅ ዙሪያ የሚገኘው ቦኮ ሀራም ከነዚህ መካከል የሚጠቀሱ ናቸው። በዩናይትድ ስቴትስ የጦር ኃይል የአፍሪካ ልዩ እዝ ኃላፊ የሆኑት ሪር አድሚራል ጃሚ ሳንድስ ሲናገሩ የአፍሪካ መንግስታት በሽብር ምክንያት የሚደርስባቸውን ስጋት ለመግታት መልካም አስተዳደርና ተባብሮ መስራት ይኖርባቸዋል ብለዋል።
No nation can solve this challenge or this problem alone.
የትኛውም ሀገር ይህንን ችግር ለብቻ መፍታት አይችልም። በቅንጅት መስራት ቁልፍ ጉዳይ ነው። ከተደራጁ ጽንፈኛ አክራሪዎች ጋር ከመዋጋት ይልቅ የመልካም አስተዳደር ለውጥና መሻሻል ማድረግ መከላከል ቀላሉ መንገድ ነው። እሴቶች ትልቅ ሚና አላቸው። ወደፊት በሚኖረን ሚና ግልጽነት፣ ተጠያቂነትና ሁሉን አካታችነት ቁልፍ ጉዳይ ናቸው። የዓለም አቀፍ መዋለ ንዋይ ፍሰትም እጅግ አስፈላጊ ቢሆንም ይህ መዋለ ንዋይ ፍሰት ከጸጥታ፣ መልካም አስተዳደርና እርዳታ ጋር መጣመር አለበት።
በአፍሪካ የሚካሄዱ የሽብር ድርጊቶች 32 ሚሊየን ሰዎችን ከመኖሪያቸው ያፈናቀሉ ሲሆን እንደ ማሊ፣ ቡርኪና ፋሶና ሶማሊያ ባሉ ሀገራት ለሚታየው የፖለቲካ አለመረጋጋት ትልቅ አስተዋጽኦ አላቸው። ሳንድስ እንደሚሉት ሁከት ፈጣሪ አክራሪዎች በመንግስታትና በሕዝብ መካከል የሚኖረውንም ግንኙነት ይሸረሽራሉ።
The lack of security and with in some regions a perception of disadvantagement.
የጸጥታ ችግር በተለይ በአንዳንድ የአህጉሩ ቀጠናዎች ከሚታዩ በመንግስትና በህብረተሰቡ መካከል ተጠቃሚ ለመሆን አስተሳሰብ ጋር ሲጣመር የህብረተሰቡ በመንግስት ላይ ያለውን እምነት እንዲያጣ የሚያደርግ ሁኔታ ይፈጥራል። ያ ደግሞ ወይ ሆን ብለው በአድማ መንግስትን ለመገልበጥ እንዲሞክሩ ወይም በቡርኪና ፋሶ እንዳየነው ድንገት የተነሳ አመጽ ወደ መንግስት ግልበጣ እንዲቀየር ያደርጋል።
በዚህ ዓመት ጥር ወር ላይ የቡርኪና ፋሶ ጦር ሰራዊት ፕሬዝዳንቱን ከስልጣን አስወግዶ ህገ መንግስቱን ለጊዜው እንዲታገድ አድርጓል። በወቅቱ የጦር አዛዦቹ በሀገሪቱ እያደገ የመጣው የአክራሪዎች ጥቃትና እየተበላሸ የሄደው የጸጥታ ሁኔታ በህብረተሰቡ በተመረጡ ሰዎች ይመራ የነበረውን ስልጣን እንዲቀሙ እንዳስገደዳቸው ተናግረው ነበር። ታጣቂ ቡድኖች በተለይ የተዘነጉና መንግስታት የማይደርሱባቸውን የድንበር አካባቢዎች ለመስፋፋት የሚጠቀሙባቸው ሲሆን በድንበሮቹ ግራና ቀኝ የሚኖሩ ማህበረሰቦች በአካባቢው የሚገኘውን ውስን መተዳደሪያቸውን ለማስጠበቅ ይዋጋሉ። የኢኮኖሚ ልማት ትብብር ተቋም እንደሚለው 40% የሚሆኑት የአመፅና ሁከት ድርጊቶች የሚከናወኑት በድንበር አካባቢ ነው። አብዛኛው ሕይወት የሚጠፋውም በሁለት የአፍሪካ ሀገራት በሚገኙ የድንበር አካባቢዎች ነው። ሲሚዩ ዌሩንጋ የአፍሪካ ጸጥታ በጄኔቫ ማዕከል የተሰኘው ተቋም መሪ ሲሆኑ፣ በአፍሪካ ሀገራት መካከል ትብብር አለመኖሩ በአህጉሪቱ ሽብር እንዲስፋፋ ዋና መሰረት ሆኗል ይላሉ።
So what we lack in Africa is serious mechanisms.
በአፍሪካ የጠፋው ዋናው ነገር መንግስታት እርስ በርሳቸው ተባብረው ችግሩን የሚፈቱበት አሰራር አለመኖሩ ነው። በምዕራብ አፍሪካ ለምሳሌ የሳህል ቀጠና አለ። ሳህል የራሱ አደረጃጀት አለው። የምዕራብ አፍሪካ አገሮች የኢኮኖሚ ትብብር ኤኮዋስም የራሱ አደረጃጀት አለው፣ ግን አብረው አይሰሩም። ይህ እነዚህ ድርጅቶች ራሳቸውን እንዲያዋቅሩና መንግስታት የሚሰሯቸውን ስራዎች ማፍረስ የሚችሉበት ሁኔታ ይፈጥርላቸዋል። በርካታ ተሰንጣቂ ቡድኖችን በመፍጠርም ሁከት እንዲስፋፋ መንግስት ሁኔታዎችን መቆጣጠር እንዳይችሉ ያደርጋቸዋል።
ሳንድስ እንደሚሉት ሽብርተኝነትን ለመዋጋት የተሻለው አማራጭ በመሆኑ ዩናይትድ ስቴትስ በአፍሪካ መንግስታትና ማህበረሰቦች መካከል የተበላሹ ግንኙነቶችን ለመጠገንና መልካም አስተዳደር እንዲሰፍን ለማድረግ ድጋፍ ትሰጣለች።
ዋሽንግተን በዚህ ሳምንት ነው ተከታዩ መሰናዷችን። የዩክሬኑ ፕሬዝዳንት ሩሲያ ያለ አንዳች ቆስቋሽ ምክንያት በሀገራቸው ላይ የከፈተችው ጦርነት መላውን አውሮፓ አደጋ ላይ የሚጥል ውድመት ነው ብሏል። ሁለተኛ ወሩን በያዘው ጦርነት የዩክሬኗ ዋና ከተማ ኪየቭ ከእጁ ለማስገባት የሩሲያ ጦር አቅዶት የነበረው ውጥኑን የተወ ይመስላል። ይሁን እንጂ ምዕራባውያን ሀያላን ከነበሩበት ወታደራዊ ይዞታ በማፈግፈግ ላይ ያሉትን የሩሲያ ወታደሮች አስገድዶ መድፈርና በሰላማዊ ሰዎች ላይ በርሸና መልክ ተፈጽመዋል የተባሉ ግድያዎችን ጨምሮ በጦር ወንጀለኝነት ይከሳሉ። አድማጮች፣ ተመልካቾቻችን፣ በዚህ ዘገባ ውስጥ አንዳንድ ተመልካቾች አዋኪ በሆነ መንገድ የሚያገኟቸው ምስሎች ሊኖሩ እንደሚችሉ ለማሳሰብ እንወዳለን። የአሜሪካ ድምጹ ዘጋቢ አራሽ አርባሳዲ ነው ያጠናቀረው ዘገባውን። አሉላ ከበደ እንደሚከተለው ያቀርበዋል።
ከሩሲያ መከላከያ ሚኒስቴር የወጣ አዲስ የቪዲዮ ምስል የሩሲያ አቪዬሽን ቡድን አባላት የዩክሬንን ብረት ለበስ ተዋጊ የጦር ተሽከርካሪዎችና የአየር መከላከያ ንዑስ ክፍሎች ሲያወድሙ ያሳያል። ይሁንና የአሜሪካ ድምፅ የቪዲዮ ምስሎቹን ትክክለኝነት በተናጥል ማረጋገጥ አልቻለም። ክሬምሊን ኢላማዬ በወታደራዊ ተቋማትና በጦር ኃይሉ አባላት ላይ ብቻ የተነጣጠረ ነው ትላለች። ይሁን እንጂ ማረጋገጥ የተቻሉ ምስሎች የሚያሳዩት ግን ሌላ ነው። እነኚህ ምስሎች የተገኙት ባለፈው ሳምንት መጨረሻ በዩክሬኗ የክራማቶርስክ ከተማ በአንድ የባቡር ጣቢያ ላይ ፍንዳታ ከደረሰ በኋላ ነው። በጥቃቱም በርካታ ሰላማዊ ሰዎች ተገድለዋል። ሆኖም ጥቃቱን አልፈጸምኩም ስትል ያስተባበለችው ሩሲያ በበኩሏ ዩክሬንን በተጠያቂነት የወነጀለችበትን ይህን ድንገት የዩክሬን ጠብ ጫሪ ድርጊት ነው ብለዋለች። በክራማቶርስክ የተፈጸመው ጥቃት የተሰማው በቅርቡ ይፋ የተደረገውን ከዋና ከተማይቱ ኪየቭ ወጣ ብላ ከምትገኘው ቡቻ ከመንገድ ዳርና ከጠባብ መቃብሮች ውስጥ የሲቪሎች አስከሬን የመገኘቱን ዜና ተከትሎ ነው።
There was a plan from the highest levels of the Russian government to target civilians who opposed the invasion.
ወረራውን የሚቃወሙ ሲቪሎች እርምጃ ለመውሰድ በሩሲያ መንግስት ከፍተኛ ባለስልጣናት ደረጃ የተወጠነ እቅድ ነበር። እንደዚህ አይነት ሀሳብ ባላቸው ሰዎች ላይ የኃይል እርምጃ ለመውሰድ በጭካኔና በማሸበር ህዝቡን በቁጥጥር ስር ለማድረግ የታለመ እቅድ።
የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በቅርቡ ባሰሙት ንግግር ሩሲያ በሀገራቸው ላይ እየፈጸመች ያለችውን ጥቃት በአውሮፓ መጪ ጊዜ ላይ አደጋ የደቀነ የዘር ማጥፋት ወንጀል ነው ሲሉ አስጠንቅቀዋል። በሌላ በኩል የአውሮፓ ሀገሮች በማያወላውል የዩክሬን ደጋፊነታቸው ቢቀጥሉም ከሚያስፈልጋቸው የነዳጅ መጠን ግን የሚበዛውን ከሩሲያ መሸመታቸውን ግን አላቆሙም።
We need to do everything we can to increase our own domestic production to help make sure that we can supply
አቅርቦታችንን ለመጨመር የሀገር ውስጥ ምርታችንን ለማሳደግ የምንችለውን ሁሉ ማድረግ አለብን።
በአንጻሩ የነዳጅ ዘይትና ጋዝ ከሩሲያ ማስገባታቸውን በቀጠሉ በእያንዳንዷ ቀንና ጊዜ ግን ፑቲን በዩክሬን ላይ እየፈጸሙ ላሉት የዘር ማጥፋት ዘመቻ የገንዘብ ድጋፍ እያደረጉ መሆኑን መረዳት አለባቸው።
ውጊያውን ማምለጥ የቻሉ ቁጥራቸው የበዙ ዩክሬናውያን ከፖላንድ አቅራቢያ ወደሚገኝ የስደተኞች መጠለያ መጉረፋቸውን ቀጥለዋል። ይሁን እንጂ ሌሎች ብዙዎች ግን አሁንም ምንም ተስፋ በሌለበት ዙሪያዋን በተከበበችው የማሪፖል የወደብ ከተማ መፈናፈኛ አጥተው ታጥረው እንደተቀመጡ ናቸው።
We went there with buses, we moved, we try, we try again and again, but unfortunately the situation around
አውቶቡሶች ተሳፍረን ወደዚያ ሄድን፣ ተንቀሳቀስን፣ ደግመን ደጋግመንም ሞከርን። ሆኖም እንዳለመታደል ሆነና በማሪፖልና በአካባቢው ያለው ሁኔታ በጣም አደገኛ ነበር። የጸጥታ ሁኔታ ጥሩ አልነበረም። ለደህንነታችን የተሰጠን ዋስትናም ጥሩ አልነበረም። ከማሪፖል 20 ኪሎ ሜትር ርቀን ከተጓዝን በኋላ መመለስ ነበረብን።
ከሌላ ስፍራ ደግሞ የቦሮዲያንካ ከተማ ነዋሪዎች በመጨረሻው አካባቢውን ጥለው የሸሹት የሩሲያ ኃይሎች ባደረሱት ጥቃት የመኖሪያ ቤቶቻቸው በተመቱበት ወቅት ዘመዶቻቸው ለሳምንታት ከህንጻ ፍርስራሽ ስር ተቀብረው መቆየታቸውን ይናገራሉ። ምንም እንኳን ሩሲያ በአንጻሩ እውነታው ከዚህ ተቃራኒ ነው ስትል ብታስተባብልም ይህን መሰሉን ሲቪሎች የወታደራዊ ጥቃት ኢላማ ሆነው የተገኙባቸውን ሁኔታዎች ማየት የተለመደ ትዕይንት እየሆነ መጥቷል።
ከምሽቱ 3 ሰዓት ከ37 ደቂቃ ይላል ስቱዲዮ ውስጥ የሚገኘው ሰዓታችን። በመጀመሪያ ክፍል የያዝናቸውን ዘርዘር ያሉ የመጽሔት ዝግጅቶቻችንን አስደምጠናችኋል። አሁን ደግሞ ለሁለተኛው አጋማሽ ወደ ያዝናቸው ወደ ሌሎች ዘገባዎቻችን ነው የምናልፈው። እንደው ከዛ በፊት ግን እስቲ የዋትሳፕ ቁጥራችንን እናስታውሳችሁ። 2022513505 ነው። 2022513505። ከቁጥሩ አስከትዬ የምናገረው አንድ ማሳሰቢያ አለኝ። በዚህ የዋትሳፕ ቁጥራችን ላይ አስተያየቶቻችሁን በጽሁፍ ወይም በድምጽ ነው የምትልኩልን። አብዛኞቻችሁ ስልክ ትደውላላችሁ። ነገር ግን ይሄ መተግበሪያ የተዘጋጀው ለድምጽና ለጽሁፍ መልእክቶቻችሁ ነው። በዚያው መሰረት አድርሱን። ጥቆማዎቻችሁንም አስተያየቶቻችሁንም ለአየር እናበቃቸዋለን። ወደ ተከታዩ ዘገባችን እንወስዳችኋለን። ወደ ድሬዳዋ ከተማ ነው የምናልፈው። በድሬዳዋ ከተማ የሚገኙ የክርስትና እምነት ተከታይ ወጣቶች ከራሳቸውና ከከተማዋ የንግድ ማህበረሰብ ገንዘብ በማሰባሰብ ለሙስሊም ምዕመናን ለገሃሬ በተባለው አካባቢ የለገሃሬ መንገድ ላይ አፍጥር መርሃ ግብር አዘጋጅተዋል። ምዕመናኑ የከተማዋ ክርስቲያን ወጣቶች ባዘጋጁት የአፍጥር መርሃ ግብር ላይ ደስተኛ መሆናቸውን የገለጹ ሲሆን እነርሱም በክርስትና በዓላት ላይ ተመሳሳይ ነገርን እንደሚያከናውኑ ተናግረዋል። አዲስ ቸኮል በስፍራው ተገኝቶ ነበር፣ እንደሚከተለው ያቀርበዋል። ከለገሃሬ
ለገሃሬ ሰፈር በኢትዮጵያ art በተለይ በኦሮምኛ art ላይ ከየትኛውም የኢትዮጵያ ከተሞች በላይ ብቻውን ሰፈሩ በርካታ አርቲስቶችን ያፈራ ሰፈር ነው።
ከኦሮምኛ ኪነ ጥበብ ምንጭነቱ ባሻገር እንደ ሌሎች የድሬዳዋ ሰፈሮች ሁሉ የብሔርና የሃይማኖት የሚመስሉ ግጭቶችን አስተናግዶ ያውቃል። በድሬዳዋ የሚገኙ ክርስቲያን ወጣቶች አብዛኛው ነዋሪው ሙስሊም በሆኑበት ለገሃሬ ላይ ለመጀመሪያ ጊዜ የጎዳና ላይ የአፍጥር መርሃ ግብር አዘጋጅተዋል። ዝግጅቱን በማስመልከት ለምዕመናኑ አጭር መልእክት ያስተላለፈው አስተባባሪ ወጣት ይትባረክ አስፋው ይህን ያዘጋጁት ሙስሊሞችን በክርስቲያን በዓላት ላይ ተመሳሳይ ድጋፍ ስለሚያደርጉላቸው እንደሆነ ተናግረዋል።
ትናንትና የሙስሊም ወንድሞቻችን እህቶቻችን በጥምቀት በተከበረበት ወቅት ምንጣፍ እያነጠፉ፣ አስፋልት እያጠቡ፣ አስፋልት እየጠረጉ ለኛ በዓል ክብረት የበኩላቸውን አስተዋጽኦ ማድረግን ብቻ ሳይሆን ኖረው ሆነው አሳይተውናል። ስለዚህ ይሄንንም መመለስ ሃይማኖታዊም አንድ፣ ሁለተኛ ሞራላዊም ግዴታ ስላለብንም ጭምር ነው።
በበጎ ፈቃድ ተሰባስበው ይህን ዝግጅት ካዘጋጁት ወጣቶች ባሻገር ስለ ዝግጅቱ የሰሙ ሌሎች ወጣቶችም በፈቃዳቸው የዝግጅቱ ተሳታፊ ሆነው ነበር።
ሰላማዊ ሳለ እባላለሁ። የመጣሁት ከዚሁ ከድሬዳዋ ነው። የድሬዳዋ ልጅ ነኝ።
ከየት ሰፈር ማለት?
02 ቀበሌ።
02 ከ02 ነው ለገሃሬ የመጣሽው። ለምንድን ነው የመጣሽው?
እንደሚታወቀው ድሬዳዋ ውስጥ ተቻችለን ተከባብረን አብረን ነው የኖርነውና የሙስሊም ወንድሞቻችንን የሙስሊም እህቶቻችንን የረመዳን ጾም ምክንያት በማድረግ እዚህ የአፍጢር ስነ ስርዓት ላይ ነው ለማስፈጠር ማለት ነው የተገኘ ነው፣ ከደስታቸው ተካፋይ ለመሆን።
አና አደማሌ የተባለው የለጋሬ ሰፈር ነዋሪ ክርስቲያን ወጣቶች ለጋሬ ድረስ ሄደው የአፍጥር ፕሮግራም በማዘጋጀታቸው ደስተኛ መሆኑን ይገልጻል።
ከብዙ ዓመታት ጊዜ ውስጥ ጊዜ ዛሬ ነው ያየሁት እንደዚህ አይነት ፕሮግራም በጣም ያስደስታል እና ይሄን ነገር መበረታት አለበት፣ እንደዚሁ መቀጠል አለበት። ሙስሊሙን ክርስቲያን ጎን መቆም፣ ክርስቲያን ሙስሊም ጎን ሲቆም ህብረታችንን አንድ ደስ ይላል። ድሬም በፍቅር በደስታ ነው የምትታወቀው። በዛ በኩል በጣም ደስ ብሎኛል በበኩሌ ማለት ነው።
ወይዘሮ ሚስራ ኢብራሂምም እነሱም በክርስቲያን በዓላት ላይ ለክርስቲያን ምዕመናን ተመሳሳይ ድጋፍ እንደሚያደርጉ ገልጸው ይህንን ከሰፈር አልፎ ወደ ሌሎች ሰፈር ጭምር ለማስፋት መነሳሳታቸውን ይናገራሉ።
ቤተሰብ መሆናችንን ያሳየን እና ድንበር እንዳሌለም አሁን ድሬዳዋ ላይ ድንበር የሚባል የለም። አንድነት፣ ወዳጅነት የሚባለው ነገር ማሳያ መሆኗን በጣም ከሁሉም የላቀ ደስታ ነው የተሰማን። ምንድነው የምለው፣ ለቀጣይ ትውልድ አሻራ ነው ያስቀምጥ ነው። ይሄን አሻራ ቀጣይ ትውልድ መቻቻላችን ይዞ መቀጠል አለበት የሚል ሀሳብ ነው ያለኝ።
ወጣት አብዶ ነጃሺ ከዚህ በፊት ድሬዳዋ ላይ የብሔርና የሃይማኖት ጸብ ለመፍጠር የሞከሩት የተሳሳቱ ናቸው ይላል።
በጣም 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 እኔ ብቻ ሳይሆን የለጋሬ ህብረተሰብ ራሱ ደስ ብሏል ብዬ አስባለሁ። በ100% ምንም አይነት ጥርጣሬ ሳይኖረን ማለት ነው። በጣም ደስ ብሎናል። ክርስቲያንም ሙስሊምም ወንድማሞች ነን እኛ። ይሄ የብሔር ጥል፣ የሙስሊምና ክርስቲያን ጥል የሚጥሉ ይሄ የሌለ የውሸት ፕሮፓጋንዳ ነው። እኛ ከዚህ በፊትም ወደፊትም ማለት ነው አብረን እየኖርን ነው። ወደፊትም እንኖራለን ብዬ አስባለሁ እና በጣም በጣም ደስ ብሎኛል። አላኩል ያህል ማለት ነው።
የሀገር ሽማግሌው አቶ መሐመድ ሙሳ ጮሬ ወጣቶች የእነሱን ፈለግ በመከተላቸው ደስተኛ ናቸው።
ከአናት የተጀመረ ውሃ ሞላ ሰውነት ያዳርሳል። የድሬዳዋ የሀገር ሽማግሌ ክርስቲያን ሙስሊም ሳይባል አንድ ህብረት የድሬዳዋ ሽማግሌዎች መስርተን ነው የምንጓዘው። ወጣቶቹም የእኛን ፈለግ ተከትለው ሙስሊምና ክርስቲያን ሳይባል እንደዚህ አይነት በዓል ማዘጋጀታቸው በጣም ደስ ብሎኛል። በጣም ደስ የሚያሰኝ ለወደፊቱም በዚሁ መቀጠል ያለበት ጉዳይ ነው።
ለገሃሬ ተወልደው ያደጉት የድሬዳዋ አስተዳደር ከንቲባ ከድር ጀዋርም ፕሮግራሙን ያዘጋጁትን አመስግነዋል። እንደ አንድ ሙስሊም በክርስቲያን በዓላት ላይ ተመሳሳይ ድጋፍ እንደሚያደርጉም ነው የተናገሩት።
ለገሃሬ ሲባል ስሙ ይባል እንጂ እዚህ ጊዮርጊስ አለ። ከጊዮርጊስ ውጪ ሁሉም ቤተክርስቲያኖች፣ መስጊዶች አብሮ ተባብሮ ነው የራሱን እምነት የሚያከብረው። ስለዚህ ወንድሞቻችንም አብረን ነው እየጾምን ያልነው። የኦርቶዶክስ የክርስትና እምነት ተከታይ ጾማቸውም እነሱም ስለሆነ ከኛ በፊት ደግሞ በዓሉን ስለሚያከብሩና ጾሙን ስለሚጨርሱ እኛም እንደ ድሬዳዋ አስተዳደር እንደ ሙስሊም ማህበረሰብ በዛው ቀን በዓል ላይ የሚከበርበት